እኔ አሳይታ ሰራ ነበር ማሲንቆ። ጠጅ ቤት ነበር። ጠጅ ቤት ነው የምንሰራው። ድሮ ጠጅ ቤት ልበል እንጂ እንዲያውም ቡና ቤት ማለት ነው። እዛ ስሰራ ነበር። እነሱ ፈልገው ፈልገው አጥተውኝ እዛ አገኙኝ። ለስራ መጥተው እነ ጋሽ ቀለም ወርቅ፣ ቀለም ወርቅ ደበበ ይባላሉ አለቃችን። እነ ማሬቱ፣ እነ አራጌ፣ እነ መሐመድ ቡድኑ ተተመሰረተ በኋላ መጡ። እዛ መጡ። እኔን አዩኝ፣ እዛ አገኙኝ። እስተ ሀይቅ ሄደዋል ጋሽ ቀለም ወርቅ እኔን ፍለጋ። በነገራችን ላይ የኔ ወረባቦ ነው ሀገሬ። ሀይቅ ናት ሲሏቸው ሀይቅ ድረስ ሄደዋል እሳቸው። ከዛ በኋላ እኔን ባላሰቡት መንገድ ያገኙ። ተዛ ይዘውኝ አሰብ ሄዱ። ተአሰብ እዚህ ገባን። በቃ እዚህ ገባሁ፣ እዚሁ ቀረሁ። በ71 አባቴ እኔ ብቻ ነኝ ልጃቸው፣ አንዴ ነኝ ማለት ነው። እና ወንድ ልጅ ስለሌለኝ ትማር ነበር የሚለው፣ እኔም ደግሞ እንትኑም ነበር እና በአባቴ ነው ያስተማረኝ። የላሊበላ ኪነት በጣም ቆንጆ ነበር። ጥሩ በአገር የነቀነቀ ነበር። ከዛ በኋላ በስንት ነው? በ83 ነው እንደዚህ ፈረሰ። ሁላችንም ተበታተን፣ የሞተው ሞተ፣ ያለነውም አለን። ታሪኩ ብዙ ነው እሱ፣ እኛም አላወቅነው፣ እንዴት እንደፈረሰ አናውቅም። እኛ ስናጠና እንዲያለን አዳራሽ ውስጥ እያጠናን እያለን ነው ወረቀት፣ ትንሽ ወረቀት ለጥፈው ተባራችኋል ያሉ። አጥንተን ስንወጣ አረ ጉዳችሁን ምናምን ተብሎ ስናይ ትንሽ ወረቀት ናት። እንዲያውም አለቃችን ልጦ ይዟት ሁል ጊዜ እያሳያት ነው፣ በሚዲያ ያሳያታል። ዳምጤ መኮንን ይባላል። እኛም አላወቅነውም እንዴት እንዴት ተበተን፣ በቃ ተበታተን ሄድን። የሞቱትም ሞቱ፣ ውጭ ሀገር የሚሄዱት ሄዱ። እኛም እንግዲህ እዛ አለን። እኔም አዲስ አበባ ነበርኩ 25 ዓመት። ከ25 ዓመት በኋላ ነው እዚህ ያመጡኝ ሲቋቋም ማለት ነው። ብዙ ታሪክ አለው። ተቋራጭ ገባሁ ህንፃ ኮንስትራክሽን እና ሲሚንቶ እየተሸከምኩኝ ብሎኬት እየተሸከምኩ ተመለመን ይሻላል ብዬ ተስፋ ቁርጥ አድርጌ በቃ ይሄንንማ ሙዚቃውን ትቼዋለሁ። አበታተናችን ያሳዝናል። አሁን ወሎ ዩኒቨርሲቲ ነው የሚያስተዳድረን ያለው። አለዛማ ወድቀን ነበር ደግሞ እንደገና እንደገና። አሁን ወሎ ዩኒቨርሲቲ ያስተዳድረን ነው። እንግዲህ አላህ ያውቃል።